የአዲስ አበባ ሀገረ ስብከት ከመጽሐፍ ቅዱስ ማኅበር ጋር በመተባበር ስልጠና አዘጋጀ። የካቶሊክ ቤተ ክርስቲያን በሰላምና ፍትሕ ግንባታ ዙሪያና በሕይወት የሚያጋጥሙ ቁስለቶች፣ መቃወሶች እንዲሁም የመዳን ሂደቶች ላይ ያላት ሚና በሚል ርዕስ የ2 ቀን ስልጠና እየተካሄደ ነው። ዛሬ ነሐሴ 21 ከረፋዱ 3 ሰዓት በቅዱስ ሚካኤል ማሰልጠኛ ተቋም በብፁዕ አባታችን አቡነ ተስፋ ሥላሴ ቡራኬ የተጀመረው ይህ ስልጠና የተለያዩ መርሃ ግብሮችን ያዘለ አስተማሪ፣ አወያይና አሳታፊ ነበር። የአዲስ አበባ ሀገረ ስብከት ሐዋርያዊ ማስተባበሪያ ጽሕፈት ቤትና የምዕመናን ሐዋርያዊ ምክር ቤት ከመጽሐፍ ቅዱስ ማኅበር ጋር በመተባበር ባዘጋጁት በዚህ መድረክ ላይ በአደጋና በድንጋጤ የሚከሰቱ የልብ ስብራት እየተጠቁ በሚገኙ የማኅበረሰብ ክፍሎች ላይ ሰፊ ሽፋን ተሰጥቷል። በአደጋና በድንጋጤ የሚከሰት የልብ ስብራት ምንድን ነው ከሚለው አንስቶ እስከሚያስከትላቸው ችግሮች ድረስ ጥልቅ ግንዛቤ የተጨበጠበት መድረክም ነበር። የጦርነት ግጭቶች፣ የቤተሰብ ሰላም ማጣት፣ ፍትህ፣ ተስፋ መቁረጥ፣ አለመረጋጋትና የመሳሰሉ ውጤቶች ከዚህ የሚመነጩ ስለመሆናቸው የተለያዩ ነባራዊ ሁኔታዎችን ዋቢ ያደረገ ትንታኔ ተሰጥቶበታል። ሁሉም በያለበት ሙያ ላይ ሆኖ የጽድቅ ተጽዕኖ ማሳደር አለበት በተባለበት በዚህ የውይይት ዕለት እንዲህ አይነት ችግሮችን ለመቅረፍ የሃይማኖት ተቋማትና የማኅበረሰብ ሚና እስከምን ድረስ ሊሆን እንደሚገባም ተዳስሷል። መጽሐፍ ቅዱስን መሠረት አድርገን ሰዎችን ማከም አለብን ሲሉም የፕሮግራሙ አዘጋጆች አጽንኦት ሰጥተዋል። ለዚህ ወቅቱን በጠበቀ አጀንዳ ጊዜውን ያማከለ ርዕስ የተመረጠው የመጽሐፍ ቅዱስ ጥቅስም እግዚአብሔር ልባቸውን ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል የሚል ነው።